ተረት ተረት የመሰረት አዞና ጦጣ። ውድ ልጆች፣ አስተማሪ ተረት ስለሆነ ከመጀመሪያው እስከ መጨረሻ አዳምጡ። ውድ ልጆች፣ የዛሬው ተረት ይለያል፣ ግሩም ነው። በደንብ አድርጋችሁ ስሙት። በመጀመሪያ ግን ልጆች like፣ subscribe አድርጉ። Like ካደረጋችሁ ልጆች ጎበዞች። አሁን ወደ አስተማሪው ተረት። አዞና ጦጣ። በድሮ ጊዜ ከአንድ ወንዝ አጠገብ ካለ ዛፍ ላይ የምትኖር አንዲት ጦጣ ነበረች። ጦጣውም ከዛፉ ላይ የምታገኘውን ጣፋጭ ፍሬ እየበላች ትኖር ነበር። ከዕለታት አንድ ቀን በወንዙ ውስጥ ይኖር የነበረ አንድ አዞ ጦጣዋን ከዛፉ አንዲት ፍሬ እንድትወረውርለት ጠየቃት። ጦጣውም አንድ ፍሬ ወረወረችለትና አዞውም ፍሬን ሲበላው በጣም ስለጣፈጠው "እባክሽ አንድ ጨምሪልኝ" ሲላት ጦጢትም በድጋሚ አንድ ወረወረችለት። አዞውም የተሰጠውን አንዲት ፍሬ ይዞ ለሚስቱ ወሰደላት። የአዞው ሚስት ፍሬውን ከበላች በኋላ "ይህንን ፍሬ ወዳገኘህበት ቦታ ውሰደኝ" አለችው። ባልየውም አዞ ከአንዲት ጦጣ እንዳገኘ ነግሯት ተያይዘው ወደ ጦጣዋ ዛፍ ሄዱ። የአዞው ሚስት ጦጢትን "እባክሽ ጦጢት፣ ሁለት ፍሬዎችን ደግመሽ ስጭን" አለቻት። ጦጢትም እሺ ብላ ወረወረችላቸው። የአዞው ሚስትም ጦጢትን አመስግና "እኛም በተራችን ምሳ እንጋብሽ" ብላ ጠየቀቻት። ጦጢትም "እኔ ዛፍ ላይ መውጣትና መውረድ እንጂ ወንዝ ውስጥ መሄድ አልችልም" አለቻት። አዞዋም "ችግር የለም፣ እኛ ተሸክመን እንወስድሻለን፣ ምንም አትሆኝም" ብላ ጦጣዋን በጀርባዋ ተሸክመው ወደ ቤታቸው ይዘዋት ሄዱ። ሦስቱም አብረው እየሄዱ እያለ ባልየው አዞ "አሁን ምሳ እንበላለን" ሲናገር ጦጢቱም "እሺ፣ እኔም ከእናንተ ጋር ምሳ እበላለሁ" አለች። ከዛም አዞ "በመጀመሪያ ምሳሽን ከኛ ጋር ትበያለሽ፣ ከዚያም እራታችን ደግሞ አንቺን እንበልሻለን" ሲላት ጦጢቱም በድንጋጤ "እንዴ፣ ለምን ትበሉኛላችሁ? ምን ያጠፋሁት ነገር አለ እንዴ? ጣፋጭ ፍሬ የሰጠኋችሁ እኮ እኔ ነኝ" አላቸው። አዞም "አንቺን የምንበልሽ ልብሽ የእውቀት ምንጭ ስለሆነ ነው። እኛ አዞዎች እንዳንቺ ብልህ መሆን ስለምንፈልግ ልብሽን ብቻ በልተን ሌላውን አካልሽን እንጥለዋለን። ምክንያቱም ወንዙ ውስጥ በቂ ስጋ አለ" አላት። ጦጢትም "እንግዲያውስ ይሁን፣ እውቀት ከፈለጋችሁ በሐሳባችሁ እስማማለሁ። ገና ገቤም አሁን ልቤን አልያዝኩትም። ልቤን ዛፉ ላይ ነው የማስቀምጠው። አብረን እንሂድና ልስጣችሁ" አላቸው። አዞቹም "እንዴ፣ ዛፉ ላይ ስለማስቀምጠው እርግጠኛ ነሽ?" ሲሏት ጦጢትም "አዎ፣ እርግጠኛ ነኝ" አላቸው። ከዛም ሞኞቹ አዞች ከጦጢት ጋር ተመልሰው ወደ ደሴቱ ሄዱ። ወደ ዛፉም ሲጠጉ ጦጢያዋም ዘላ ወደ ዛፉ ወጣች። ከዛም ትስቅባቸው ጀመረ። ቀጥላም "ጦጣ ያለ ልብ መኖር ትችላለች ብላችሁ የምታስቡ ምንኛ ቂሎች ናችሁ። ልቤ ከኔ ተለይቶ እንዴት ዛፍ ላይ ይኖራል? በሉ አሁን ዛፍ ላይ ውጡና ልቤን ውሰዱ" እያለች ሳቀችባቸው። ተረት ተረት መልሱ፣ አፌን በዳቦ አብሱ። ከተረቱ የሚመረጡ አስተማማኝ ትምህርቶች፦ ማስተዋል ከብልህነት በላይ ነው። ብልህ ማለት ችሎታ ብቻ ሳይሆን ማስጠንቀቂያና ተግባራዊ እርምጃ ነው። እውቀትና ብልህነት በልብ ውስጥ አይገኝም። አዞዎች የጦጢትን እውቀት በልቧ ላይ መስሎም በተቃራኒው የሚያስቡ መሆናቸውን ያሳያል። ጦጢት ግን በሐሳብ ብልህነትና ብልጦነት በተመረጠ ቃል ሰውነቷን ከነሱ አስመለጠ። የጦጣዋ ብልህነት ከሞት አውጥታት። መግበዝ መሆንና አስተዋይነት የተግባር ብልህነት ናቸው። ጦጢት በጭንቀት ውስጥ እንኳ መውጫዋን አወቀ። እውቀቷን በሐሳብ አቅናና በሐሳብ አስማምታ ነፃነቷን በጥበብ አስረት። ማመን የማይገባውን ማመን ሞኝነት ነው። አዞዎች ጦጢት የልቧ ቃል ዛፉ ላይ የምታስቀምጥ ስለመሰላቸው አሳባቸው ተበላሸ። ይህም እውቀትን በመጠየቅ ነገር ሳይኖር መረጃ አለመኖሩን ያመለክታል። እውቀትም ብልህነትም በአካል ሳይሆን በሐሳብና ተግባር ውስጥ ነው። ብልህ ማለት ማስተዋል ባለው ጊዜ መረጃን አስተውሎ እርምጃ መውሰድ ማለት ነው።
እናም ልጆች፣ እንደዚህ አይነት ተረት የምናቀርበው እናንተ በሕይወታችሁ ሁሉ አስተዊ፣ ጎበዝ፣ ብልህና ነገሮችን የምታዩበት መንገድ የተሻለ እንዲሆን ነው። ስለዚህ ልጆች፣ ሌሎች ልጆች ይህ ቪዲዮ እንዲደርሳቸው ለጓደኞቻችሁ share አድርጉ። ልጆች፣ የቀጣይ አስተማሪ ቪዲዮ እንዲደርሳችሁ እናንተም subscribe፣ like፣ share በማድረግ ለዚህ ዩቲዩብ ቤተሰብ ሁኑ። ሰላም ሁኑ ልጆች። አመሰግናለሁ።